ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ የፕሮግራማችንን ተደራሽነት እንድታሰፉ በትህትና እንጠይቃችኋለን። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ በኤፍኤ ካፕ አራተኛ ዙር ጨዋታ ማንቸስተር ዩናይትድ በሜዳው በኦልድ ትራፎርድ ከሌስተር ሲቲ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ስለዚህ ጨዋታ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከፓላሱ ሽንፈት በኋላ፣ ማለትም በተሸነፈበት 2-0 በተሸነፈበት ጨዋታ በኋላ በኦልድ ትራፎርድ እንግዲህ ከሌስተር ሲቲ ጋር ጨዋታው አድርጓል። በዚህ በኤፍኤ ካፕ ጨዋታ ላይም ብዙ ሲጠበቁ የነበሩ ነገሮች አሉ። ወይም ደግሞ ከጨዋታ በፊት ሲነሱ ወይም ደግሞ ሲወሩ የነበሩ ነገሮች አሉ። ከነዛም መካከል አንደኛው ምንድነው? ሩድ ቫን ኒስተልሮይ ወደ ኦልድ ትራፎርድ የሚመለስበት ጨዋታ መሆኑም እንግዲህ ስለዚህ ጨዋታ ብዙ እንዲነሳ ሲያደርጉ ነበረ። ግን በአሁኑ ግን የሚመለሰው ግን ማንቸስተር ዩናይትድን በተቃራኒ ሊገጥም ወይም ደግሞ በአሰልጣኝነት ሌላ team ይዞ ነው ወደ ኦልድ ትራፎርድ የተመለሰው ወይም ደግሞ ይመለሳል ተብሎ ሲጠበቅ የነበረው። ከዚህ በፊት እንግዲህ ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ legend የሚባል ተጫዋች ነው። እንደዚሁም ደግሞ በቅርብ ጊዜም ደግሞ ልክ አሰልጣኝ ኤሪክ ቴን ሃግ ከወንበራቸው ላይ ከተነሱ በኋላ ቀጥታ ተክቷቸው ሲሰራ የነበረው ሩድ ቫን ኒስተልሮይ ነበረ። ስለዚህ ማንቸስተር ዩናይትድ ቤት ውስጥ በአሰልጣኝነትም ያው በጊዜያዊነት ቢሆንም በአሰልጣኝነትም ሆነ በተጫዋችነት ያገለገለ የማንቸስተር ዩናይትድ legend የሆነ ተጫዋች ነው። Even ጨዋታው ሲጀመርም እንግዲህ ወደ ሜዳ በሚገቡበት ሰዓት ላይ ደጋፊዎች ለሩድ ቫን ኒስተልሮይ ጭብጨባ ሲያደርጉ ነበረ፣ ወይም ደግሞ እያጨበጨቡ ሲቀበሉት ነበረ። እሱም እንግዲህ መልሶ እንግዲህ ደጋፊዎችን ሰላም እያለ ነበረ ወደ ሜዳ ገብቶ የነበረው። ስለዚህ ሌላ headline የነበረው ነገር ይሄኛው ነበር። ምክንያቱም ብዙ emotional attachment ኦች ከማንቸስተር ዩናይትድ ጋር አለው ሩድ ቫን ኒስተልሮይም፣ እንደዚሁም ደግሞ ራሱ ማንቸስተር ዩናይትድም አሉ። ከዛ ውጭ ደግሞ ሲነሳ የነበረው ነገር ምንድነው? ከጨዋታ በፊት pre-match conference ላይ ቫን ኒስተልሮይ ስለ ማንቸስተር ዩናይትድ በሚያወራበት ሰዓት ላይ ምን እንደሚደረግ እዛ አውቃለሁ፣ ስለዚህ ለዛ ነው በሚገባ ተዘጋጅተን ነው የምንገባው የሚልም ንግግር ተናግሮ ነበር። ስለዚህ እነዚህን ነገሮች አንድ ላይ ስንገጣጥማቸው ጨዋታው እንዲጠበቅ ሲያደርጉ የነበረው ነገር ነበር። ከዛ ውጭ ማንቸስተር ዩናይትድ በሜዳው የሚያደርገው ጨዋታም ስለነበረ እሱም ደግሞ ሲጠበቅ ቆይቶ ነበር ማለት ነው። እንግዲህ ጨዋታውም እንግዲህ ሲጠበቅ እንደነበረው ማንቸስተር ዩናይትድ ከብዶት ነበረ ያመሸው ማለት ይቻላል። ምክንያቱም first half ላይ ምንም አይነት ሙከራ አላደረገም፣ on target አላደረገም። ሙከራ አድርጓል ግን on target አላደረገም ነበረ። ማንቸስተር ዩናይትድ first half ላይ ጎል ካስቆጠረ በጣም ብዙ ጊዜ ተቆጥሮበታል እና first half ላይ ማንቸስተር ዩናይትድ ጎል የማያስቆጥር ቡድን ሆኗል። በዚህኛውም ጨዋታ ላይ የተመለከትነው እና ሌላ ያረጋገጥነው ነገር ምንድነው? ማንቸስተር ዩናይትድ ከረፍት በፊት ወይም ደግሞ በመጀመሪያው አጋማሽ first half ላይ ጎል የማያስቆጥር ቡድን መሆኑን ነው። ከዛ ውጭ እንግዲህ ልክ ጆሹዋ ዚርክዚ ጎል እስኪያስቆጥር ድረስ ማንቸስተር ዩናይትድ ምንም አይነት on target አልሞከረም ነበረ። እንግዲህ ጆሹዋ ዚርክዚ ተቀይሮ ገብቶ በ68ኛው ደቂቃ ላይ ነበር ጎል ማስቆጠር የቻለው እና እሱ ጎል እስኪያስቆጥር ድረስ ማንቸስተር ዩናይትድ ምንም አይነት on target አልሞከረም ነበርና በመጀመሪያው on target ኡ ነው ማለት ነው ጎል የተቆጠረው ወይም ደግሞ on target የሆነው ኳስ ጎል ሆኖ ነበረ የቆየው ማለት ነው። ስለዚህ ማንቸስተር ዩናይትድ ሙሉ ጨዋታው ማለት ይቻላል፣ በተለይም ግን first half ላይ ሩበን አሞሪም ከጨዋታው በኋላ ከሰጡ አስተያየት አንጻር እንግዲህ መጀመሪያ ላይ በጣም ማንቸስተር ዩናይትድ ተዳክሞ ነበር ወይም ደግሞ ጨዋታው ከብዷቸው ነበረ። Second half ላይ እንዲሁም በተወሰነ መልኩ ይሻላሉ። Second half ላይም በጣም ምርጥ አልነበሩም፣ ግን ደግሞ second half ላይ ይሻላሉ ከ first half ኡ። ምክንያቱም first half ላይ በጣም ነበረ ትክክል ያልነበሩት እና በረፍት ሰዓት እንዲሁም ሮይ ኪን ስለ ጨዋታው እንዲሁም አንዳንድ አስተያየቶችን ሲሰጥ ነበርና ሙሉ ቡድኑ በጣም energy ጎሎ ነበረ። በቃ ምንም አይነት intensity የላቸው፣ ምንም አይነት energy የሌለው ቡድን ነበር የተመለከትነው። ስለዚህ በእነዚህ አይነት energy በሌለው team ውስጥ ደግሞ ምንም አይነት ታክቲክ ወይም ደግሞ ምንም አይነት የጨዋታ style መመልከት ከባድ ነው፣ ወይም ደግሞ ማንጸባረቅ ከባድ ነው። ሲቀጥል ተጫዋቾቹም እርስ በርስ የሚተዋወቁ ወይም ደግሞ የሚግባቡ አይመስሉም። ከሆነ ቦታ ተሰባስበው የመጡ ነው እንጂ እንደ team አልነበረም ሲሰሩ የነበሩ። ስለዚህ በጣም disorganized ነበሩ። በዛ ላይ ተናበው አልነበረም። በቃ በአጭሩ ሲሰሩ ወይም ደግሞ ኳሶችን ሲቀባበሉ የነበሩት በጣም ቀላል ቀላል የሚባሉ pass ኦችንም እንደዚሁ ሲያበላሹ ወይም ደግሞ ትክክለኛ ያልሆነ ቦታ ላይ ሲያደርሱ ተመልክተን ነበረ። ይሄኛው ደግሞ ካለው ምንም አይነት energy ያላቸው intensity ጥሩ ባለመሆኑ ምክንያትና ያላቸው concentration ትክክል ስላልሆነ ነው እንደዚህ አይነት ነገሮችን የሚያደርጉት ብሎ ሮይ ኪን በጨዋታው መሀል ወይም ደግሞ በ first half ኡ አልቆ መሀል ላይ በነበረው ትንተና ላይ እንደዚህ አይነት ንግግሮችን ሲናገር ነበርና ማንቸስተር ዩናይትድ በኦልድ ትራፎርድ በሚጫወትበት ሰዓት ላይ ምን ያህል ጨዋታዎች እንደሚከብዱት፣ ምን ያህል ቡድን እንደሚከብዱ፣ እንግዲህ ሌስተር ሲቲ ካለፉት 9 የሊግ ጨዋታዎች ስምንቱን መሸነፍ የቻለ ቡድን ነበር። በዛ ላይ ለወራጅ ቀጠና ቦታ ላይ በደንብ እየተፋለመ ያለና ከወራጅ ቀጠና ሙሉ በሙሉ ተላቆ በሊጉን survive ለማድረግ እየሞከረ ያለ ወይም ያንን ተስፋ በማድረግ ላይ ያለ ቡድን ነበረ። ወደ ኦልድ ትራፎርድ መጥቶ ማንቸስተር ዩናይትድ ነው የገጠመው ማለት ነው። ግን ደግሞ ይሄ ጥሩ አቋም ላይ የማይገኘው ሌስተር፣ ከዘጠኙ የሊግ ጨዋታ ስምንቱን የተሸነፈው ሌስተር ሲቲ ግን በኦልድ ትራፎርድ መጥቶ በሚገባ ነበር ማንቸስተር ዩናይትዶችን ሲያሰቃያቸው የነበረው። በደንብ ሲያስፈሩ የነበሩት እነሱ ነበሩ። እነ ሮይ ኪን እንዳሉት እነ ኢያን ራይትም ነበሩና እነሱ እንደተናገሩት ከሆነ አስፈሪ የነበረው ቡድን ወይም ደግሞ ባለሜዳ የሚመስለው ቡድን ሌስተር ሲቲ ነው እንጂ በጭራሽ ማንቸስተር ዩናይትድ አይመስልም ነበርና ማንቸስተር ዩናይትድ ብዙ ነገሮች ጎሏቸው ነበረ በዚህኛው ጨዋታ ላይ ጨዋታውን ሲያደርጉ የነበሩ ብሎ የ first half ኡን በተለይ እንቅስቃሴ በሚገባ ነበር ሲተቹት የነበረው እና ትክክል ያልሆነ ነገር እንደነበረ ነበር በደንብ ሲናገሩ የነበረው። So ያንን በደንብ ከተመለከትን እንግዲህ በማንቸስተር ዩናይትድ ቤት ውስጥ በኦልድ ትራፎርድ ጨዋታ ሲያደርጉ ተጫዋቾቹ energy የሚያጡበት ምክንያት ወይም ደግሞ intensity የማይኖራቸው ምክንያት ምንድን ነው የሚለው ነገር ሌላ ጥያቄ የሚያስነሳ ነገር ነው። በዚህኛውም ጨዋታ ላይ ከተመለከትን ትልቅ ጥያቄ ያስነሳ የነበረው ይሄኛው ጉዳይ ነበረ። So first half ላይ ማንቸስተር ዩናይትድ በእንደዚህ አይነት መልኩ ጥሩ ባልሆነ እንቅስቃሴ ምንም አይነት on target ሳያደርግ እስከ 68ኛው ደቂቃ ድረስ ምንም አይነት on target አልነበረም። So ምንም አይነት on target ሳይሞክሩ ነው እንግዲህ እረፍቱ ልክ ሊጠናቀቅ አካባቢ ግን ወደ 42ኛው ደቂቃ ላይ ዲኮርዶቫ ሬድ የተባለው ተጫዋች፣ የሌስተር ሲቲው ተጫዋች እንግዲህ ጎል አስቆጥሮ ማንቸስተር ዩናይትድ 1-0 እንዲመራ ሆኗል። እንግዲህ 1-0 እየተመራ ወደ ረፍት እንዲሆን ወይም ደግሞ ወደ ረፍት እንዲገባ ሆኗል። ከዛ በኋላ ከረፍት መልስም እንግዲህ ወሳኝ የሚባሉ በተለይም የሩበን አሞሪም በዚህ ከ first half ኡ second half ኡ ምንድን ነው የለየው የሚለውን ነገር ከተመለከትን፣ በደንብ ካየነው ሩበን አሞሪም ትልቅ difference መፍጠር የቻለበት second half ን የተመለከትነው ማለት ይቻላል። ምክንያቱም ምንድነው የተፈጠረው? መጀመሪያ ላይ ጨዋታው ሲጀምር ፓትሪክ ዶርጉ የመጀመሪያ ጨዋታውን ለማንቸስተር ዩናይትድ አድርጓል። በኦልድ ትራፎርድ ነው ጨዋታውን ያደረገው እና ጨዋታውን ሲጀምር በቀኝ wing back ነት ነበር የጀመረው። እንግዲህ ይህንን ተጫዋች በቀኝ wing back ነት ማሰለፉ ሩበን አሞሪም ላይ ጥያቄ አስነስቷል። እንዴት ነው ይሄ ነገር? Even ከጨዋታው በኋላም እንግዲህ ጋዜጠኞች ጠይቀውት ነበር። ለምንድን ነው በቀኝ በኩል ያሰለፍከው ተብሎ በጠየቀበት ሰዓት ላይ ሌቼ በነበረበት ሰዓት ላይ ፓትሪክ ዶርጉ የተባለው ተጫዋች ራሱ ሩበን አሞሪም እንደተናገረው ሌቼ በነበረበት ሰዓት ላይ ብዙ ጨዋታዎችን በቀኝ wing back ነት ተሰልፎ ተጫውቷል። ስለዚህ ልጁ ለሁለቱም ቦታ ነው የሚሆነው። ስለዚህ ደግሞ በጨዋታዎች ላይ ደግሞ የተለያየ ሁኔታዎችን ነው የምንፈልገው። አንዳንድ ጊዜ በቀኝ wing back ላይ የግራ እግር ተጫዋች ፈልገን የግራ እግሩ ተጫዋች ወደ ውስጥ እያጠበበ እንዲገባና እንዲጫወት ልንፈልግ እንችላለን። አንዳንድ ጊዜ ደግሞ በዛው በቀኝ ቦታ ላይ የቀኝ እግር ተጫዋች አሰልፈን ደግሞ ወደ ቀኝ wide አድርጎ እንዲጫወት ለማድረግ ልንሞክር እንችላለን። So በተለያየ ሁኔታ ነው ለመጠቀም ያሰብነው። ልጁ ደግሞ በሁለቱም በኩል መጫወት የሚችል ተጫዋች ነው። Scouting report ኡንም ከተመለከተ፣ ሌቼ በነበረበት ሰዓት ላይ የሰራውንም ስራ ካየን ወይም ደግሞ ይጫወትበት የነበረውን ሁኔታ ከተመለከተ ልጁ በሁለቱም በኩል መጫወት ይችላል። በግራም wing back ነት መጫወት ይችላል፣ በቀኝ wing back ነትን መጫወት ይችላል። በእርግጥ በሁለቱም በኩል ሲጫወት የተለያየ ሚና ነው የሚወጣው ወይም ደግሞ የተለያየ አይነት አማራጭ ነው የሚሰጠን፣ ግን በሁለቱም በኩል መጫወት ስለሚችል አዲስ ቦታ ወይም ደግሞ አዲስ ሁኔታ አይደለም ብሎ ስለ ፓትሪክ ዶርጉ ተናግሮ ነበር። ፓትሪክ ዶርጉ እንግዲህ ተቀይሮ ከረፍት በኋላ በአሌሃንድሮ ጋርናቾ ተቀይሮ ወጥቶ አሌሃንድሮ ጋርናቾ ገብቶ ነበርና ጋዜጠኞች ስለዚህም ጉዳይ ጠይቀውት ነበር። ለምንድን ነው ጥሩ እየተጫወተ ነበረ፣ ግን ደግሞ ለምንድን ነው ቀይረህ ያስወጣኸው ተብሎ በተጠየቀበት ሰዓት ላይ ይሄ ልጅ ገና ሶስት training ብቻ ነው ከኛ ጋር ያደረገው፣ አዲስ ነው ገና intensity ው የተለየ ነው። በእርግጥ ሴሪያ በነበረበት ሰዓት ላይ ሴሪያም ትልቅ የሚባል ሊግ ነው፣ ጥሩ የሚባል ፉክክር ያለበት ሊግ ነው። ግን ደግሞ ወደዚህ በሚመጣበት ሰዓት ላይ የተለየ ነገር ስለሚያጋጥመው ያን ነገርም ለመልመድ ያው ከዚህ በላይ ልጁን መግፋት ወይም ደግሞ ማስጨነቅ ስለማይጠበቅበት ጥሩ የሚባል እንቅስቃሴን አድርጓል። ግን ደግሞ የመጀመሪያው አጋማሽ በቂ ነበረ ብሎ ተናግሮ ነበረ። ከዛ በኋላ እሱ ተቀይሮ በ46ኛው ደቂቃ ላይ ተቀይሮ ከወጣ በኋላ አሌሃንድሮ ጋርናቾ ተቀይሮ ገባ። እንግዲህ የጨዋታው turning point ወይንም ደግሞ ነገሮችን የገለባበጠው ሁኔታ ብለን መናገር የምንችለው ይሄኛው ቅያሬ እንግዲህ ሩበን አሞሪም first half ላይ ቡድኑን ተመልክቶ ምን ይጎለዋል፣ ምን ያስፈልገዋል የሚለውን ነገር አይቶ second half ላይ ነው ጋርናቾ ቀይሮ ያስገባውና first half ላይ ምን ይጎለዋል የሚለውን ነገር አይቶ ለምንድነው ጋርናቾን ያስገባው የሚለውን ነገር ከተመለከተ እነ ሮይ ኪን ያሉትም እኛም አይናችን የሚነግረን ነገር ይደግምልናል ወይም ደግሞ ሩበን አሞሪም ተስማምቶበታል ማለት ነው። በእርግጥ ከጨዋታ በኋላ በ flash interview ላይ በሰጠው አስተያየት ላይ እንደሚስማማና ወይም ደግሞ first half ላይ energy በጣም ጎሏቸው እንደነበረ፣ ማንቸስተር ዩናይትድ በጣም intensity ጎሎት እንደነበረ ተናግሯል። ያንንም አይቶ ነው እንግዲህ second half ላይ ቡድኑ ምን ይፈልግ ነበር? Energy ይፈልግ ነበር። So energy ከፈለገ ምንድን ነው ማድረግ ያለበት?
ጨዋታውን tempo ማሞቅ የሚችሉ ተጫዋቾችን ነው ማንቸስተር ዩናይትድ መጠቀም ያለበት ብሎ ነው ያሰበው። So በእንደዚህ አይነት ሁኔታ ያሉት አማራጮች ማርከስ ራሽፎርድ ቢኖር ኖሮና ጥሩ አቋሙ ላይ ቢገኝ እንደዚህ አይነት ጨዋታን የማፍጠን አቅም ያለው ተጫዋች ነበር። ግን እሱ የለም። ስለዚህ ሌላ ማን ነው ተቀያሪ ወንበር ላይ ወይም ደግሞ የማንቸስተር ዩናይትድ ንብረት ሆኖ እንደዚህ አይነት ነገር መስጠት የሚችለው ወይንም ደግሞ የጨዋታውን tempo ማፍጠን የሚችለው፣ energy ውን ማምጣት የሚችለው የሚለውን ነገር ሩበን አሞሪም ተመልክቶ ይመስላል አሌሃንድሮ ጋርናቾን ቀይሮ ያስገባው። ወዲያው ከረፍት መልስ ነው ቀይሮ ያስገባውና ጋርናቾ ተቀይሮ እንደገባ instant impact ን ያሳየው። ወዲያው መፍጠን ጀመረ። በቃ ራስ ምታት መፍጠር ነው የጀመረው። በቃ የሌስተርን ተጫዋቾች በተለይም ተከላካዮቹ ሲያሰቃያቸው ነበር። ሮይ ኪን ከጨዋታው በኋላ እንደተናገረውም ከሆነ ልጁ ሲያደርግ የነበረው ነገር በቃ መጀመሪያም ላይ መደረግ የነበረበት ነገር፣ አንድ ቡድን እንደ ሌስተር ሆኖ ለመከላከል ሲሞክር ወደ ኋላ ተጎትተህ ሳይሆን መጫወት ያለብህ ወደፊት እየተጠጋ እነሱን test ማድረግ ነው ያለብህ፣ እነሱን መፈተን፣ እነሱን ግራ ማጋባት ነው ያለብህ። ከዛ በኋላ እንደምንም ብሎ አንድ ጎል ይገኛል ብሎ ተናግሮ ነበርና በትክክል ነው ጨዋታውን የተመለከተው ማለት እንችላለን። ልክ ጋርናቾ ተቀይሮ በገባበት ቅጽበት ማንቸስተር ዩናይትድ ጥሩ የሚባል እንቅስቃሴን ማሳየት ጀመረ። ጨዋታው መፍጠን ጀመረ። በተደጋጋሚ ራሽፎርድ box ውስጥ መግባት ጀመረ። በተደጋጋሚ ሙከራዎችን ማድረግ ጀመረ። Even አንድ ለጎል የቀረበ ሙከራ የሌስተሩ ተከላካይ ከመስመር ላይ ያስወጣት ኳስ ሁላ ነበረች። በጥሩ ሁኔታ ማኑኤል ኡጋርቴ ሰንጥቆ ወይም ደግሞ ይሄ through ball የሚለውን ኳስ አቀብሎት ከዛ በኋላ ያችን ኳስ እየገፋ ሄዶ በሚገርም ፍጥነት በሚገባ ኳሷን ተቆጣጥሯት ከዛ በኋላ ኳሷን መታትና ከበረኛው አልፎለት ነበር። የተወሰነ deflection ነበረው፣ ግን ደግሞ ልክ ወደ መረብ ልትገናኝ ስትል ተከላካዩ እንደምንም ተንሸራቶ መልሶት ከዛ በኋላ የግቡን የላይኛውን angle ገጭቶ እንግዲህ ኳሱ ሊመለስ ችሏል ማለት ነውና ወዲያው ነበረ impact መፍጠር የቻለው። ከዛ በኋላ ይሄ ድብደባው፣ ይሄ እንቅስቃሴው፣ ይሄ ማስጨነቁ እንደዚሁ ቀጥሎ በሚገባ ነበር ጋርናቾ የማንቸስተር ዩናይትድን ፍጥነት፣ የማንቸስተር ዩናይትድን energy በሚገባ ተሸክሞ የነበረው እሱ ነበር ማለት እንችላለን። እና በደንብ ሲያጠቃ በደንብ ሲያስጨንቅ ነበረ። ጎል አላስቆጠረም፣ assist ም አልተመዘገበለትም። ግን impact ኡ ግን በጣም የሚገርም ነበር። Even ለተቆጠረችው የመጀመሪያው የ68ኛው ደቂቃ የጆሹዋ ዘርክዚ ጎል ከተመለከተ ራሱ አሌሃንድሮ ጋርናቾ ኳሷን እየገፋ ሄዶ ከዛ በኋላ እነሱን ካስጨነቀ በኋላ ልክ cutback አድርጎ ወይም ደግሞ cutback cross የሚባለውን low cross ካደረገ በኋላ ከዛ በኋላ የተነካካውን ኳስ ጆሹዋ ዚርክዚ ነው ያስቆጠረው። ልክ የጋርናቾን እንቅስቃሴ እያደነቅን ባለበት ደግሞ ሌላ ደግሞ ጎሏን ያስቆጠረው ተጫዋች ደግሞ ማለት እንግዲህ ጨዋታው ጎል ከመቆጠሩ በፊት የተፈጠሩት ሁለት ነገሮች ናቸው። ወይም ደግሞ ጨዋታው ሁለት ነገር ይፈልግ ነበር። አንደኛ የጨዋታውን tempo የሚጨምር ተጫዋች ይፈልግ ነበር። ሁለተኛው ደግሞ ጎል የሚያስቆጥር ተጫዋች ይፈልግ ነበር። ስለዚህ ሩበን አሞሪም ይህንን ተመለከተና የጨዋታውን tempo ለማፍጠን ወይም ደግሞ tempo ውን ለመጨመር አሌሃንድሮ ጋርናቾን ቀይሮ አስገባው። ጎል ይፈልግ ነበረ። ጎል እንዲያገኝ እንዲረዳው ደግሞ ሌላ አጥቂ ጆሹዋ ዚርክዚን አስገባና የአጥቂ አማራጩን አሰፋው። ማለትም ፊት ለፊት ላይ ያሉትን አጥቂዎች ቁጥራቸውን ጨመረው ማለት ነው። So እንደዛ ሲያደርግ ጋርናቾ tempo ን እንደተባለው እንደተፈለገው አፈጠነው። ኳሷን እየገፋ ሄደ፣ ወደ ውስጥ ገባ፣ cutback cross አደረገ። የተገኘችዋን ኳስ ደግሞ ጆሹዋ ዚርክዚ ትክክለኛ ሰዓትና ቦታ ላይ ተገኝቶ ነበረ። እንግዲህ ያስቆጠረውን ጎል ቀለል አድርጎ ቀስ አድርጎ ነው ደገፍ ያደረጋት ኳሷንና በሚገባ deserved የሆነችና የሩበን አሞሪምን game management ወይንም ደግሞ ቀይሮ የማስገባት ችሎታን የምናይበትና የምናደንቅበት ጎል ነው እንግዲህ የተገኘው። በዛ መልኩ ዩናይትድ አንዳንድ ሙከራዎችን ለማድረግ ጥረት ሲያደርግ ነበረ። በስተመጨረሻም ግን ጨዋታው ወደ extra time ይሄዳል ተብሎ በሚጠበቅበት ሰዓት ላይ ባልተጠበቀ ሁኔታ ማንቸስተር ዩናይትድ ያገኘውን ቅጣት ምት እንግዲህ ብሩኖ ፈርናንዴስ cross አደረገው። Cross ሲያደርገውም እንግዲህ ለማንቸስተር ዩናይትድ እንደ አዲስ ራሱን ወልዶ ራሱን ለዓለምም ሁሉም ለታሪክ ለሚገኙትም ደጋፊዎች መልሶ ክብሩን ያገኘው ሃሪ ማጓየር ጎሏን በማስቆጠር ማንቸስተር ዩናይትድ 2-1 በሆነ ውጤት 93ኛው ደቂቃ ላይ ነው ጎሏ የተቆጠረችው። ያችን ጎል አስቆጥሮ እንግዲህ ማጓየር በሚገባ ማንቸስተር ዩናይትድ ወደ አምስተኛ ዙር የኤፍኤ ካፕ ጨዋታ እንዲያልፉ አድርጓቸዋል ማለት ነው። እንግዲህ እችኛዋ ጎል ብዙ አጨቃጫቂ ነች። Actually አጨቃጫቂ ሳትሆን ኦፍሳይድ ኳስ ነበረ። ያው በዚህ እስከ አራተኛው ዙር ድረስ VAR አይኖርም። በኤፍኤ ካፕ ላይ እስከ አራተኛው ዙር ድረስ VAR የሚባል ነገር አይኖርም። ቀጥታ እዛው on field ላይ የታዩና የተወሰኑ ውሳኔዎች ብቻ ናቸው የሚጸድቁት። በእርግጥ የ goal line technology ተግባራዊ ነው። Of course ዳኞች ሰዓታቸው ላይ ጎሏ ከተቆጠረች ጎል የሚል ነገር አሁንም ይመጣላቸዋል። ግን VAR ግን ወይም ደግሞ VAR ግን እስከ አራተኛው ዙር ድረስ አይኖርም። ከዚህ በኋላ የሚኖረው ዙር ላይ ነው እንግዲህ VAR ተግባራዊ የሚሆነው እና ኳሷ ልክ ማጓየር ኳሷን ከማግኘቷ በፊት ኦፍሳይድ አቋቋም ውስጥ ነበረ ነው። በኋላ ቫን ኒስተልሮይ ከጨዋታ በኋላ ሲጠየቅ በ Fergie time ነው የተሸነፍኩት ተብሎ ሲጠየቅ በ Fergie time ሳይሆን የተሸነፍኩት በ offside time ነው ብሎ ተናግሮ ነበርና ግን VAR ስለሌለ እኮ ነው ብሎ መልሶ ጠይቆት ነበርና ይሄ VAR የሚያስፈልገው አይደለም።
VAR የሚያስፈልገው የተወሰነ ኢንቾች ሲሆኑ ነው። ግን ይሄ ግን በሚገባ የሚያሳይ ነው፣ ወላ ከግማሽ ሴንቲሜትር በላይ የሚታይ ነው እና linesman ኡ እንግዲህ ስራው ይሄ ነው፣ ይህንን ነው መመልከት የነበረበት ብሎ ተናግሮ ነበር። ይህንኑ ጥያቄ ለሩበን አሞሪም ጠይቆት ነበርና እድል አይደለም፣ ከዛ በፊት በደንብ ለፍተንበታል። እዛ ቦታ ላይ ለመገኘት ብዙ ነገሮችን ሰርተናል፣ ብዙ ነገሮችን ለውጠናል። በተለይም second half ላይ ግን ደግሞ እርግጥ ነው ያቺ moment ወይም ደግሞ ትንሽ luck ግን ያስፈልገን ነበርና እሷን ተጠቅመንባታል። ግን ጥሩ የሚባል ሁኔታ ነበር ለእኛ የፈጠረችልን ብሎ ተናግሮ ነበርና በሚገባ አጨቃጫቂ ነበረች። ግን ደግሞ ዞሮ ዞሮ ኳሷ ስለጸደቀች ማንቸስተር ዩናይትድ ሁለት ጎል አስቆጥሮ 2-1 በሆነ ውጤት ጨዋታውን ጨርሶ ወደ አምስተኛ ዙር አልፏል። ሩበን አሞሪም ከጨዋታው በኋላ እንደተናገረው good result ነው፣ ግን ደግሞ good performance አልነበረም ብሎ ተናግሯል። ውጤቱ ጥሩ ነው፣ ግን ደግሞ በ performance ከተመለከትን ግን ጥሩ አልነበርንም፣ በጣም መሻሻል ይገባናል ብሎ ተናግሮ ነበር። ግን ለደጋፊ ግን at least ይህን የማሸነፍ ነገር ይዘው ወደ ቤታቸው እንዲመለሱ አድርገናል ብሎ ስለ ጨዋታው ጠቅለል ያለ ነገር ለመናገር ሞክሮ ነበረ። እንግዲህ ጨዋታው ላይ key የሚባሉ moment ኦች መካከል ያው አሌሃንድሮ ጋርናቾ ተቀይሮ መግባት፣ እንደዚሁ የዘርክዚም ተቀይሮ መግባት key moment ብለን ልንጠራው እንችላለን። ከዛ ውጪ የመሀል ሜዳውን በሚገባ ሲቆጣጠርና በደንብ defensively በተለይ ተከላካዮቹን ሲከላከል የነበረው ማኑኤል ኡጋርቴ በጨዋታው ላይ ሊነገርለት የሚገባና ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል በዋናነት ይጠቀሳል። ፓትሪክ ዶርጉም 45 ደቂቃ ብቻ ነው የተጫወተው። ጥቂት ሲጫወት ነው የተመለከትነው። ግን አንዳንድ touch ኦቹ ግን ጥሩ የሚባል ተስፋ ያለው ተጫዋች እንደሆነ ወይም ደግሞ ጥሩ የሚባል እንቅስቃሴ ብዙ የዩናይትድ ደጋፊዎችም በዚህ performance ወይም ደግሞ በልጁ performance ስር ትዊት ያደረጓቸው ነገሮች ብዙዎቹ positive የሚባሉ ነገሮች እና ልጁ ጥሩ እንቅስቃሴ እንዳደረገ ነበር። እና በዚህ ትንሽ ጊዜ ውስጥ እንግዲህ ወይም ደግሞ በ45 ደቂቃ ውስጥ ጥሩ የሚባል እንቅስቃሴ ያደረገው፣ ትንሽ በቀኝ በኩል ያለው ቦታ ያልተመቸው ይመስላል ልጁ። More የቀኝ wing back ቦታ ትንሽ ያልተመቸውና comfort የነሳው ይመስላል። ከዛ ውጭ ግን ጥሩ የሚባል አጀማመርና ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበር እሱም ማለት ነው። በአጠቃላይ ማንቸስተር ዩናይትድ ጥሩ የሚባል performance አላሳዩም። በጣም ምንድነው ሩቅ ናቸው ጥሩ ለመባል ራሱ፣ ግን ውጤቱ ያስፈልግ ነበር። ወደ ቀጣዩ ዙር አልፏል። ዋንጫ የማሸነፍን ተስፋውን ቢያንስ ወደ አንድ ዙር ማራዘም ችሏል እና ሩበንን አሞሪም እንዳለው አጠቃላይ ጨዋታው ጥሩ ውጤት ያለው ግን ደግሞ ጥሩ የሚባል performance ግን የሌለው ጨዋታ ነው ብለን መደምደም እንችላለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከሌስተር ሲቲ ጋር ያደረገውን የአራተኛ ዙር የኤፍኤ ካፕ ጨዋታ በእንደዚህ አይነት መልኩ ድህረ ጨዋታ ዳሰሳ አድርገንላችኋል። እናንተስ ምን ታስባላችሁ የሚለውን ነገር እንደተለመደው በ comment section ላይ እንድታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።